ፈቲያ ሙጃሂድ ልታገቢ ነው። እንኳን ደስ አለሽ። ሰላም ጤና ይስጥልን። መተናል። ዛሬ ለጥያቄዎቻችሁ መልስ ይዘን የመጣ ነው። እዚህ ጋር ባለቤቴ ነች መጊ አለች። እዚህ ጋር ደግሞ ፈቲያ ሙጃሂድ ቲክቶክ ላይ በብዛት የምታውቋት እንዲሁም ደግሞ ክሎሮክስ ጠጣች ምናምን በማለት የምታውቋት ነች። ዛሬ ለእናንተ ጥያቄ መልስ ይዘን ቀርበናል። ብዙዎቻችሁ እንዲሁም ደግሞ የምትከሳቸው አንዳንድ ሰዎችም አሉ። ምክንያቱም ያለ ስራዋ እንዲሆነች ምንም ሳታደርግ እንዲሆነች ብላችሁ ቲክቶክ ላይ ዩቱብ ላይ የምትሰሩ ሰዎች አላችሁ። ይህንንም ስሞታዋን ለመናገር ነው የመጣችሁ።
ሰላም አሌይኩም ወራህመቱላሂ ወበረካቱ። አብዲና መጌ ስር ለምትገኙ ተመልካቾች እንዴት ናችሁ? ሰላም ናችሁ? ያው እንግዲህ መተናለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
Okay፣ አሁን ወደ ጥያቄ እገባለሁኝ። እስኪ ፈቲያ ለአንቺ ጥያቄዎች አሉ። እስኪ ፍቅር እንዴት ነው ሊይዝሽ የቻለው ከዛ ልጅ የሚሉ ብዙ ሰዎች አሉ። እስኪ ይህን ጥያቄ ጠይቅልን። እንዴት ነው ልታፈቅር የቻለችው? የዛን ያህል እራሷን እስክታጣ ድረስ እንዴት ልታፈቅር ቻለች ይላሉ። እስኪ ምንድን ነው እንዴት ነው ልታፈቅር የቻለችው የዛን ያህል?
እኔ ያው በጣም ነው ልጁን የማፈቅረው። ያው ከመሬት ተነስቼ ወይ ደግሞ በአንድ ወር በሁለት ወር ወይ በፌስቡክ ተዋውቂው አይደለም። እሱ ማለት የ4 አመት ፍቅረኛዬ ነው። በጣም ነው የምንዋደደው። ከ4 አመት በፊት ራሱ 6 አመት ያው 2 አመት በውጭ እንተዋወቃለን። 4 አመት ደግሞ አብረን ኖረናል። ብዙ ነገር አሳልፈናል። ፍቅር ማለት ይከብዳል። ፍቅር ማለት ቃላት ያንሰዋል። እንደዛ ነው ማለት ነው። እና ያው በጣም ስለምወደው ከራሴ በላይ አብረን ያሳለፍነው ነገር ደህና ደህና ነገር ስለሆነ እሱ የሚሰጠኝ ፍቅር ጥሩ ጥሩ ነው። እንደ ሌላ ወንዶች አይደለም። እንደ አንዳንድ ወንዶች አሉ፣ ሁሉም ሳይሆኑ እና ጥሩ ሰው ስለነበረ ያው በጥሩነቱ ልረሳው አልቻልኩም ማለት ነው።
Okay፣ ብዙዎች አዎ ሲሰድቡሽ ምናምን አይቻለሁኝ። በዛን ሰዓት አንቺ አፍቅረሽ እንደዛ ፎቶውን እንትን አድርገሽ ምናምን ነገር የእሱን ፊደል ፊትሽ ላይ ምናምን ጽፈሽ ምናምን ስትይ ብዙዎች ሲሰድቡሽ እና ሲፎግሩሽ ምናምን አይቻለሁኝ። እቺ የሴት አሰዳቢ ምናምንም የሚሉም አሉ። ግን ያው አይድረስ ነው። ለማንኛውም እነሱ ላይ ቢደርስ እንዲሁ ሊሆኑ ይችላሉ፣ ላይሆኑም እንደ ሰው ይለያያል። ፍቅር አንድ ሰው ሲያፈቅር የሁሉም ሰው ልብ ይለያያል። እና የአንቺ ደግሞ እውነተኛ ፍቅር ነበረ። ለዛ ነው የዛን ያህል እንደዛ ያደረገሽ።
አዎ የተለያየ ሰው እንዴት እሷ ሴት ሆና ታሰድበናለች፣ የሴት አሰዳቢ፣ እንደውም በሀገር የጅማ አሰዳቢ ጅማን አሰደበች የሚሉ ብዙ ሰዎች አሉ። እኔ ግን ጅማ ማሰደብ ሰው ማሰደብ እኔ መስሎ አይታየኝም። ምክንያቱም እኔ ስላፈቀርኩኝ የሰው ነገር አልሰማም እና ያው ለእኔ እፍረት የለውም ፍቅር። ፍቅር ማለት ደግሞ በአላህ ዘንድም በሁሉም ነገር የተወደደ ነው። ትክክለኛ ፍቅር ይዞኛል። በጣም ነበረ የምወደው። ብዙ ሰው እንደውም አሁን የተለያየ ልታገባ ነው ፈቲያ ውሸቷን ነው፣ በረኪና አልጠጣችም፣ ሳሙና ነው የጠጣች ጠጥታለች፣ ብዙ ነገር ይወራል። ይሄን ሁላ ግን እኔን ጠይቃችሁ ነው እንጂ ማወቅ ያለባችሁ ከሰው ልጅ ማወቅ ያለባችሁ። አሁን አብዲ የሆነ ነገር ሆነ ቢባል ከሰው ብሰማ ሙሉ ከሰው አልሰማም። ምክንያቱም ሰው ውሸት ሊጨምርበት ይችላል። አብዲ ምን ሆነሃል፣ እንዴት ነው ይሄ ነገር ብዬ ስጠይቀው ከሱ እውነቱን አውቃለሁ። እናንተ ግን ከኔ ምንም የጠየቃችሁኝ ስለ በረኪናም ስለ ፍቅርም ስለ አሁን ማግባቴም ምንም ያወቃችሁት ነገር የለም። ዝም ብላችሁ social media ላይ ዩቲዩብ ነጋዴዎች፣ ፋሲካ፣ ሀያት ብዙ ሰዎች አሉ የሚነግዱብኝ። እነዚህ ሲያመጡ ይሄን ነገር እንትን እያላችሁ ነው። ስለዚህ እኔ የእውነት አፍቅሬያለሁ፣ የእውነት ጠጥቻለሁ። እናንተ እንድትወዱኝ ብዬ እናንተ ፈጣሪ አይደላችሁም፣ እንድትወዱኝ ብዬ ውሸት አልዋሽም። ምክንያቱም እኔ እናንተ ወዳችሁ እስከ መጨረሻ አትወዱኝም፣ አላህ ነው የሚወደኝ። ስለዚህ እኔ እውነተኛ ፍቅር ነው የያዘኝ። ፍቅር እስከ መቃብር የሚባል መጽሐፉን እስከ መጨረሻው ያነበበ ስለ ፍቅር ሊያውቅ ይችላል ማለት ነው። ደግሞ እናውቃለን፣ ሁሉም ቤት ፍቅር አለ፣ ያንኳኳል። ሁሉም የተጎዳ አለ፣ ወጥቶ ግን የተናገረ የለም። ችግሩን አውጥቶ የሚናገር የለም። እፍረት አይደለም ፍቅር መግለጽ ምንም ይሄ የአላህ ስጦታ ነው እንጂ ይሄ ፍቅር ከመሬት ተነስቶ ወይ የሚገዛ አይደለም። የላይ ስጦታ ስለሆነ እኔ አፍቅር ያለው ማለት ነው።
ያ ፍቅር ደግሞ ከአንድ ጎን ብቻ ሲሆን ምን ያህል እንደሚጎዳ ሁላችንም የምናውቀው ነው። ምክንያቱም እሷ ብቻ የበለጠ እያፈቀረችው እሱ ጋር የዛን ያህል ፍቅር ከሌለ እሷ ምን ያህል ልትጎዳ እንደምትችል ሁላችንም በራሳችን ወይ ደርሶ ወይ ደግሞ በሌሎች ሰዎች ልናውቀው እንችላለን ይሄን ነገር። ስለዚህ አሁን አንዷ ፈቲያ ልታገባ ነው፣ ሚዜ እየመረጠች ነው፣ የሙሽራ ልብስ አዘጋጅታለች፣ አሁን ሚዜዎቿን እየመረጠች ነው ምናምን ነገር ብላ ቪዲዮ ሰርታለች። እውነት ልታገቢ ነው? የሆነ ባል አግኝተሻል ወይስ እንዴት ነው?
እኔ እውነት social media በጣም ውሸታም ነው። እኔ እንኳን ማግባት አይደለም በዚህ ሰዓት፣ እውነት ነው ግን አገባለሁ ኢንሻአላህ። ግን ዛሬ አይደለም። ዛሬ ቁስሌ ሳይድን፣ ህመሜ ሳይድን፣ ካለሁበት ቦታ በሁለት እግሬ ሳልቆም እኔ እንዴ ምንድን ነኝና ነው አሁን ብዬ አሁን ማገባው? ኢንሻአላህ ለወደፊት ደግሞ ላገባ እችላለሁ። ውሸት ነው የሚወራው ነገር። እኔ ከነ ወንድ ራሱ መጥቶ ቢጠይቀኝ ያን ወንድ የሚይዘው ነው የሚመስለኝ። እንኳን አይደለም ላገባ ማለት ነው። ሰዓቱም አይደለም ማስብበት፣ ማገባበትም ሰዓት አይደለም። ለወደፊት ደግሞ ዱአ አድርጉልኝ አገባለሁ። ውሸታሞች ናቸው እንደዚህ የሚሉት።
ትክክል። ለወደፊት ማግባትሽ አይቀርም መቼስ እንደዚሁ አትቀሪም። ግን ያላሰብሽው ምንም ሳታስቢ ስለ ትዳር ሳታስቢ ከየት አምጥቶ ነው ሀሳቡን ልታገባ ይኸው እንደውም ሚዜ እየመረጠች ነው የኔ ሚስኪን ምናምን ነገር ብላ እንደዛ ቪዲዮ የሰራችው? በነገራችን ላይ ይገርመኛል። ማለት እኔ ገርሞኝ ነው ይሄን ነገር የጠየኩሽ። እውነት ልታገባ ነው እንዴ ይቺ ልጅ ምናምን አልኩኝ። ማን ነው የሚያገባት ብዬ አስቤ ማለት አሁን ነው ሌላ ሰው አፈቅራ እያለች ነው። ገና ሳምንት ሳይሞላው የሚያገባትን ሰው ወይስ ሌላ ጓደኛ ያዘች እንዴ ብዬ ነበር ያሰብኩት። ግን ደግሞ ከአንቺ ሳረጋግጥ ነገሩ ውሸት ነው። ምንም እንኳን ለማግባት አይደለም ምንም ያሰበችውም ነገር የለም። አንዳንድ ሰዎች እንዲሁ ከመሬት ተነስቶ ተፈላስፈው ያወራሉ እና ሀሳቡ የተናገረችው በእርግጥ ጥሩ ሀሳብ ነው ማለት ጥሩ ምኞት ነው የተመኘችልሽ ልታገቢም ቢሆን ግን ደግሞ ውሸት መሆኑ ነው ትንሽ ችግሩ።
አዎ።
እስኪ እና ፈቲያ አንቺ እንዳልሽው አሁን ቅድም በረኪና አይደለም ኦሞ ነው የጠጣችው ምናምን ነገር ኦሞ በጣም የጠጣችው ምናምን ነገር ያሉሽ አሉ። ያንን ስትሰሚ ምንድን ነው የተሰማሽ?
ያንን ስሰማ እኔ ምንም አይነት ነገር አልተሰማኝም። ምክንያቱም እኔ ራሴን አውቃለሁ፣ አላህ አይቶኛል። በሰዓቱ ደግሞ ደርሶ ያተረፈኝ ከአላህ በታች አለ። ስለዚህ እኔ ሰው እንዲወደኝ ብዬ ለሰው ወጥቼ ወላሂ ጠጥቻለሁ አልልም። ምክንያቱም የሚያውቀው አላህ ነው፣ የማረኝም እሱ ነው።
ትክክል።
እኔ በእውነት ጠጥቻለሁ፣ አፍቃሪ ነኝ። በቃ የእውነተኛ አፍቃሪ ነኝ። እውነት ነው። አረብ ሀገር የለም ፍቅር ምናምን ትላላችሁ፣ ግን ፍቅር አለ፣ ፍቅር አለ። እንዳሰጣጥ ነው። ፍቅርና ገንዘብ ይለያያል። ግዴታ እኔ ወንድ ልጅ መግዛት የለብኝም። ካይሮ ላይ ገዝቼም አላቅም፣ አልገዛም። ለወደፊትም ኢንሻአላህ ከዚህ በኋላ ደግሞ እንደተመኛችሁልኝ የምወደው የሚወደኝ እኩል የሆነ ፍቅራችንን አላህ ይስጠኝ ነው የምለው።
አሚን። አዎ እኛም በዚህ ዱዓ እናደርግልሻለን። ዶክተሮቹ አሁን በእርግጥ እኛ እናውቃለን እዚህ ሀገር አንድ ሀገር ስላለን አንቺ በበረኪና ጠጥተሽ በዛ እንደውም እንደተጎዳሽ ዶክተሮቹ ምን አሉሽ? እስኪ ሰዎች ይዘው እዛ ሲወስዱሽ መቼስ አንቺ ራስሽን አታውቂም ነበር፣ ወድቀሻል። ምንድን ነው ያሉሽ ዶክተሮች? ዶክተሩ ምንድን ነው ያለሽ? እስኪ።
ያው ዶክተሩ ድኜ ከዛ በኋላ ድኜ ማታ ላይ ራሴን አላቅም፣ ጠዋት ላይም ራሴን አላቅም። አድሬ ውዬ 10 ላይ ምናምን ነው ወደ ጠዋት ላይ እንደዚህ ራሴን ነቃውኝና ያው ዶክተር ጠየቀኝ። እንደውም የአይምሮ ችግር ስለተፈጠረባት ወደ አይምሮ ቦታ እየወሰድናት ነው አሉኝ። እኔ ወደ አይምሮ ችግር አልሄድኩኝም። የሄድኩት አለ እዚህ ሀገር የሆነ ድርጅት አለ እንዲህ ብስቲክ ነው ምናምን የሚባል check ማንኛውም ሰው በረኪናም ሲጠጣ ይሆን ራሱን ለማጥፋት ሲሞክር ሳይኮሎጂው እንዴት ለምን እንዳሰበ ለምን እንደሆነ ለመጠየቅ ግዴታ ነው።
አዎ በግድ psychiatrist ም አለ የሆነ እንዲህ ያዘጋጁላቸው አለ እነዚህ ለተጎዱ ሰዎች ማለት ነው።
አዎ አዎ እሱ አለ። እነሱ መረመሩኝ መረመሩኝ፣ የጠየቁኝን ጥያቄ ድጋሚ መልሰው ይጠይቁኛል። እኔ ጤናማ ነኝ። አሁንም ጥያቄ ይጠይቁኛል፣ ድጋሚ ጤናማ ነኝ። ያው በቃ በየሳምንቱ ሄጄ እስከ ዛሬ still እንድታከም ከጎኔ ቆመው ነው ያሉት። የምታከመው ደግሞ ያን ጨጓራዬ check ይደረጋል። በቃ የተለያየ ነገር ይጠይቁኛል። የተቸገርኩትን ከጎኔ ይቆማሉ እንጂ እኔ አብጄም አይደለም። እዛ ጋር ራሴንም ስቻ ያለም ማደንዝዣ ነበረ እንደዛ ያደረገኝ እና ያው ብዙ ሰው ፈርቶ ነበረ። ጭንቅላቷ ሳይኮ ተነካ ብዙ ሰው ይለኛል። ኧረ አብዳለች እኮ ብሎ መንገድ ላይ ሁሉ ይሸሸኛል የሚያውቀኝ። እኔ ሳይኮ ያልተነካም ጤናማ ነኝ። ድሮም በረኪና የጠጣ ሐኪም ይሄዳል፣ የአእምሮ ጭንቀት ቦታ ይሄዳል፣ ይጠየቃል።
ስለዚህ እኔ ጤናማ ነኝ። ያው አሁን ሕክምና ላይ ነው ያለው። ጨጓራዬ ነው፣ ምንም እጅ እግር አለኝ አልሐምዱሊላሂ። ጨጓራ ነው፣ ይድናል። እሱም በሂደት ይድናል ማለት ነው።
ትክክል። በረኪናው በጠጣሽበት ሰዓት ውስጥሽም የተለያየ ነገር ስላደረገ።
እንደውም ብዙ ሰዎች እንዴት ቶሎ ልትድን ቻለች፣ እንዴት ቶሎ እንደዚህ ልድን ቻለች፣ እንዴት እንደዚህ መንገድ ላይ ወጥታ መሄድ ጀመረች፣ ምን አይነት ፈጣጣ ናት፣ ትዋሻለች፣ እንዴት እንደዚህ ሊሆን ይችላል አሉ።
ትዋሻለች ፋዘር።
እኔ የታመምኩት ጨጓራ ነው። የግድ እኔ ራሴን ጥዬ ራሴን አዝረክርኬ ተኝቼ እርዳታ መለመን የለብኝም ከእናንተ። እኔ ጤናማ ነኝ፣ አላህ እጅ እግር ሰጥቶኛል። ጨጓራዬ ስላመመኝ ሰው ለእኔ ብር ልኮ እኔ መርዳት አለበት? አበደን አላደርገውም። ይሄንን ተኝቼ ሰው እንዲጠይቀኝ ምን ታመምኩ? ጨጓራ ነው። እንቀሳቀስበታለሁ፣ ጓደኞቼ ጋር ሄዳለሁ፣ ፈታ እላለሁ፣ አይምሮዬን አሳድሳለሁ እንጂ አንድ ቦታ ተኝቼ ታማሚ መስዬ ሰው እንዲጠይቀኝ አልፈልግም። ውሸት አይደለም፣ እውነት ነው ያመመኝ። እንደ ውሸት የሚወስዱት ደግሞ ያው አላህ ይጠይቃቸዋል ማለት ነው።
እውነት ነው፣ ይሄው ነው። አዎ እኛም እናውቃለን የእውነት እንዳመማት የእውነት ጠጥታ እንደሆነ። ምክንያቱም ብዙ ጓደኞቼ ያው ከእሷ ጋር ሆስፒታል በሆስፒታል ሲንከራተቱ የነበሩ አሉ። ብዙዎች ያውቋታል። በፍቅር ማለት ያው እንደ ሰው ይለያያል ሁሉም ነገር። አንቺን የሚይዝሽ ፍቅርና እሷን የሚይዛት ፍቅር ይለያያል። ለዛ እሷ ራሷን እስክትጎዳ ድረስ ደረሰች ማለት ነው በአንድ ሰው ምክንያት። ያው ነገሩ አልፈዋል። አሁን ግን ያለፈውን እንድትረሳ ነው ማድረግ ያለብን በአጠቃላይ። ምክንያቱም ያንን ሰው ለእሷ የማይሆን ሰው ስለሆነ ያን ሰው እንድትረሳውና የራሷን ህይወት ቀጥላ ደግሞ ለወደፊት እሷን የሚያስባት የምታስበውን እንድታገኝ ሁላችንም እንረዳታለን፣ ከጎኗ እንሆናለን። እስከዛው ግን የተጎዳችበትን ፍቅር ደግማ አሁንም እሱን በማስታወስ ራሷን እንዳትጎዳ እየረዳናት እኛም ከጎኗ እንገኛለን። እናንተም እንደዛው ነው ብታደርጉ የሚሻለው። ምክንያቱም ከስድብና ከአንዳንድ ተራ ንግግሮች ወጥታችሁ ፈጣሪ ይርዳሽ አላህ ይርዳሽ ካላችሁ በቂ ነው። ለእሷ ትልቅ ነገር ነው። ምክንያቱም ፍቅር ነው። ፍቅር ደግሞ ለደረሰበት ሰው ብቻ ነው የሚታወቀው። ሌላው እንደ ቀልድ ነው የሚያየው። ይሄው ነው። ፈቲያ ሙጃሂድ ልታገቢ ነው። እንኳን ደስ አለሽ። ሚዜ አንዷ እሷ ነች እንዴ?
አዎ እሷ ናት። አዎ እሷ ናት።
እንግዲህ ሚዜ መርጣለች ተባለ። ሶስት ሚዜ እኔ ለባልሽ ሚዜ ልሁን እኔም።
አዎ ችግር የለውም።
አዎ ለማንኛውም ያው social media ላይ አንዳንድ ዩቲዩብ ላይ ቲክቶክ ምናምን ላይ ያላችሁ ሰዎች አንድ ነገር ሳታረጋግጡ መዋሸት አያስፈልግም። የውሸት ወሬ ማውራት አያስፈልግም። ወይስ like ወይ ደግሞ ሰዎች እንዲያዩ ምናምን እንደዛ የምታደርጉ ከሆነ ትክክል አይደለም። በአንድ ሰው ህይወት ላይ የሆነ ነገር ታመጣላችሁ ማለት አንድ ሰው ስለሱ ስታወሩ ልታስከፉ ትችላላችሁ፣ ወይ ደግሞ በህይወቱ የሆነ የሚያመጣው ነገር ሊኖር ይችላል፣ አታውቁምና ሳታረጋግጡ አታውሩ። እህቴ አንቺም ሳታረጋግጪ ልታገባ ነው ብለሽ ያወራሽ፣ ሚዜ መርጣለች፣ ቬሎ ገዝታለች ምናምን ነገር ብለሽ ያወራሽ ልጅ አንቺም ተሳስተሻል። ደግመሽ እንደዚህ አይነት ነገር እንዳታወሪ። ለዛሬ ያቀረብንላችሁ ይህንኑ መልስ ለመመለስ ነው። እሷን መጠየቅ የምትፈልጉት ጥያቄ ደግሞ ካለ comment ስር አስቀምጡልን። የእሷን ዩቱብ ሄዳችሁ subscribe ማድረግ ፈቲያ ሙጃሂድ ይላል። ዩቱብ ከፍታለች፣ እየሰራች ነው። ዩቱብ ላይ ፈቲያ ሙጃሂድ የሚለውን ዩቱቧን subscribe በማድረግ ሀሳባችሁን እዛ ውስጥ ስር ጻፉላት። እሷን ደግሞ ለጥያቄዎቻችሁ መልስ ትመልሳለች። እንዲሁም ደግሞ አብዲ and መገርቱ የሚለው የኛ ዩቱብ ነው። Subscribe አድርጉ። ቪዲዮ ከተመቻችሁ like አድርጉ። ሁሌም ቤተሰባችን ሆናችሁ እንድትከታተሉን እንጋብዛችኋለን።
Share, subscribe.
ሰላማችሁ ይብዛ። ሰላም ሁኑልን። ሁላችሁም bye bye።
Bye.